ፕሬዚዳንት ዶናልድ ትራምፕ በህንድ ላይ የጣሉት የ50% ታሪፍ ከዛሬ ጀምሮ መተግበር መጀመሩን ተከትሎ ህንድ ከ48 ቢሊዮን ዶላር በላይ የንግድ ኪሳራ ይገጥማታል ተብሏል።
በሁለቱ ሀገራት መካከል ያለውን የንግድ ክፍተት ለመሙላት ሲደረግ የነበረው ድርድር ባለመሳካቱ እንዲሁም ህንድ ከሩሲያ ነዳጅ እንዳትገዛ የቀረበላትን ጥያቄ ውድቅ ማድረጓን ተከትሎ ነው ዋሽንግተን በኒው ዴልሂ ላይ የጣለችው ታሪፍ መተግበር የጀመረው።
ሪፖርተራችን ዘነበ ኃይሉ በቀጣዩ ዘገባው ስለዚሁ አሜሪካ በህንድ ላይ ስለጣለችው 50% ታሪፍና ተያያዥ ጉዳዮች ይነግረናል። ወደዛው እናልፋለን።
Starting today, Indian exports to the United States face one of the harshest trade penalties in recent history, a 50% tariff. That's actually double the current rate, and it's not just a tweak. Some analysts argue it's a trade earthquake.
ህንድ የአሜሪካ ቀዳሚ የንግድ አጋር ከሚባሉት መካከል አንዷ ስትሆን ባለፈው ዓመት ብቻ ሁለቱ ሀገራት 190 ቢሊዮን ዶላር የሚያወጣ ግብይት አከናውነዋል። በዚሁ በፈረንጆቹ 2024 በሁለቱ ሀገራት መካከል የነበረው ግብይት ወደ ህንድ ያጋደለ ሲሆን በመሃላቸው የነበረው የንግድ ጉድለትም 46 ቢሊዮን ዶላር እንደነበር መረጃዎች ይጠቁማሉ። ታዲያ ይህን ክፍተት ያዩት ትራምፕ በአሜሪካና ህንድ መካከል ያለው ንግድ ጤናማ አይደለም በማለት ህንድ ከአሜሪካ ገበያ ለብቻዋ ተጠቃሚ በመሆኗ 25% ቀረጥ መጣላቸውን ማሳወቃቸው ይታወሳል። ከዚህ በኋላ ሀገራቱ ያልተመጣጠነውን የንግድ ሚዛናቸውን ለማስተካከል በጠረጴዛ ዙሪያ ያልተሳኩ አምስት ድርድሮችን አካሂደዋል። ድርድሮቹ እንዳይሳኩ አድርገዋል ተብሎ ከሚጠቀሱ ምክንያቶች መካከል ደግሞ ቀዳሚው አሜሪካ በህንድ የግብርናና የእንስሳት ተዋጽኦ ዘርፎች መሳተፍ የምትፈልግ ቢሆንም ህንድ ይህን አለመፍቀዷ አንዱ ነበር። የህንድ መንግስት ይህን ዘርፍ ዝቅተኛ ዋጋ ላላቸው የአሜሪካ ምርቶች ክፍት ማድረግ በሚሊዮኖች የሚቆጠሩ ህንዳውያንን ስራ አደጋ ላይ የሚጥል በመሆኑ ሀሳቡን እንዳልተቀበለው ገልጿል። እንደውም ጠቅላይ ሚኒስትር ናሬንድራ ሞዲ በትውልድ ግዛታቸው ጉጅራት ባደረጉት ንግግር ዋሽንግተን ያሻትን ታመጣለች እንጂ የሀገሬን የግብርናና የእንስሳት ተዋጽኦ ዘርፎች ለውጭ ገበያ ክፍት አላደርግም ብለዋል።
Expert कह रहे हैं कि दुनिया की ग्रोथ में
ለእኔ የአርሶ አደሮች፣ ዝቅተኛ የንግድ ዘርፎች እንዲሁም የእንስሳት ተዋጽኦ ዘርፎች ቅድሚያ የምሰጣቸው ነገሮች ናቸው።
भारत का कंट्रीब्यूशन बहुत जल्द करीब 20% होने जा रहा है।
አሁን ላይ ዓለማችን የኢኮኖሚ ራስ ወዳድነት ፖለቲካ እያስተናገደች ቢሆንም መንግስታችን እነዚህ ዘርፎች እንዳይጎዱ እንደሚያደርግ ቃል ይገባል።
ሽንፈት የማይዋጥላቸው ትራምፕ ከዚህ በኋላ ነበር ሌላ የመጫወቻ ካርድ የመዘዙት። ህንድ ከሩሲያ ነዳጅ በመግዛቷ የዩክሬን ጦርነት እንዲቀጥል እያደረገች ነው ያሉት ትራምፕ ተጨማሪ የ25% ታሪፍ በማከል በህንድ ላይ የጣሉትን ታሪፍ በአጠቃላይ 50% አደረሱትም። ትራምፕ ህንድን በታሪፍ የሚቀጡት ከሩሲያ በምትገዛው ነዳጅ ምክንያት ብቻ ሳይሆን የአሜሪካ ጠላት ብለው የሚጠሩት ብሪክስ አባል በመሆኗ መሆኑን ነው የሚናገሩት።
Now, and it's also BRICS. They have BRICS, which is basically a group of countries that are anti the United States, and India is a member of that, if you can believe it.
ሌላው ምክንያት ብሪክስ ነው። እንደምታውቁት አሜሪካ ጠል የሆኑ ሀገራት ስብስብ በሆነው ብሪክስ ውስጥ አባል ናቸው።
It's an attack on the dollar, and we're not going to let anybody attack the dollar.
ይህ የማይታመን ነው። ይህ ቡድን በዶላር ላይ ጥቃት ለመፈጸም የተደራጀ ቡድን ነው።
So it's partially BRICS, and it's partially the trade, this trade situation, this deficit.
እኛ ደግሞ ዶላራችንን ማንም እንዲያጠቃው አንፈቅድም እና በህንድ ላይ የምንጥለው ታሪፍ ምክንያቱ ከፊሉ በብሪክስ አባልነቷ ሲሆን ከፊሉ ደግሞ በንግድ ክፍተቱ ነው።
We had a tremendous deficit. So, as you know, Prime Minister Modi's a friend of mine, but they don't do very much business.
በመካከላችን በጣም ትልቅ የንግድ ክፍተት ነው ያለው።
ታዲያ ይህን ንግግራቸውን ላጤነ ትራምፕ ከህንድ ጋር የገጠሙት የንግድ ጦርነት ብቻ ሳይሆን በሁሉም ረገድ የዓለም ልዕለ ሀያል ሆነው ስለመገኘት ጭምር መሆኑን ነው የሚያሳየው። በሌላ በኩል የሩሲያ ነዳጅ ጉዳይንም ከተመለከትን አሜሪካ ራሷን ጨምሮ አውሮፓና ቻይናም አሁንም ድረስ ከሩሲያ ነዳጅ የሚገዙ መሆኑ ሲታይ ትራምፕ የህንድ የግብርናና የእንስሳት ተዋጽኦ ዘርፍ በር ፊታቸው ላይ መዘጋቱ ክፉኛ እንዳበሳጫቸው ማሳያ ነው የሚሉ ወገኖች አልጠፉም። የሆነ ሆኖ ህንድ የተሰጣት ጊዜ እስከ ዛሬ የነበረ ሲሆን ለአሜሪካ ማስፈራሪያ አልንበረከክም ማለቷን ተከትሎም በኒው ዴሊ ላይ የተጣለው ይህ ታሪፍ ከዛሬ ጀምሮ እንደሚጸና ያሳወቀው የአሜሪካ ብሔራዊ የደህንነት ዲፓርትመንት ነው። በዚህም ህንድ ከፍተኛ ገበያ ካላት የቀድሞ ወዳጇ ሀገር አሜሪካ በዓመት 48.2 ቢሊዮን ዶላር ታጣለች ማለት ነው።
Indian government estimates that the steep tariff will impact around $48.2 billion of Indian exports to the US, triggering job losses and a slowdown in economic growth.
ለመሆኑ የትኞቹ ዘርፎች ናቸው በዚህ የአሜሪካ የታሪፍ በትር ክፉኛ የሚጠቁት የሚለውን ስናይ ደግሞ ከፍተኛ የሰው ጉልበት የሚጠይቁት እንደ ጨርቃጨርቅ፣ ጌጣጌጦች፣ የቆዳ ምርቶች፣ ምግብና አውቶሞቢልን የመሳሰሉት ዘርፎች የአሜሪካ ታሪፍ ክፉኛ የሚጎዳቸው ዘርፎች ሆነው ይገኛሉ። በዚህም ምክንያት በወጪ ንግድ ላይ የተሰማሩት እነዚህ ዘርፎች ሰራተኞቻቸውን ለመቀነስና ከስረውም ከገበያው ሊወጡ እንደሚችሉ ነው እየተነገረ ያለው። ሆኖም የዓለም ሀያላን ተፎካካሪ እየሆነች የመጣችው ህንድ ለአሜሪካ ታሪፍ ሸብረክ ከማለት ይልቅ ሌሎች የገበያ አማራጮችን መፈለግና ከሩሲያ ነዳጅ መግዛት መቀጠሉን የመረጠችው። እንደውም ዛሬ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ አሜሪካ የጣለችባቸው ታሪፍ መተግበር መጀመሩን ተከትሎ በአንድ ግዙፍ የኤሌክትሪክ መኪና ማምረቻ ኩባንያ ጉብኝት ያደረጉ ሲሆን እነዚህም መኪኖች ወደ 100 ሀገራት ለመላክ መዘጋጀታቸውን ተናግረዋል። በነገራችን ላይ የትራምፕ አስተዳደር በአሜሪካ ገበያ በጣም ተፈላጊ የሆኑትን የህንድ መድኃኒቶችና የኤሌክትሮኒክስ ምርቶች ላይ ታሪፍ አልጣለም።